የዛሬው የመነሻ ፕሮግራሜ ጣሊያን ሰፈር ነው።
ሎሚ በወረውር ዘንዴ እዚህ ግቢ ነው ያለው።
ሎሚ ብወረውር አሃ
ደረቱ መታው።
የብዙነሽ ገሰሰ አለ።
እህቱ አይደለችም።
አይ no፣ አውቀዋለሁ ሙሉ ታሪኩ። ቆይ ግድ የለም ግድ የለም። እንዴት እህቱ እንደምትሆንም እንደማትሆንም እኔ እነግርሃለሁ። የጋሽ አሰፋ ቤት አሁን የት ነው?
ይህ ነው የጋሽ አሰፋ ቤት።
ያረጋዊን አሰፋ ማለት የጋሽ አሰፋ ግቢ ደግሞ ይሄ ነው።
ያ አሰፋ ቤትማ ያ ነው ጠበቃው።
አንድ ተዋናይ ውሻ ታውቃለህ፣ ተከፍሏት የሰራች በኢትዮጵያ ቲያትር ታሪክ ፔሎር ፈ
ጋሽ ጥላሁን ጣሊያን ሰፈር ሲመጣ ታስታውስ ነበር?
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
እሺ አብረን እንሂድ። እናንተ ባላችሁበት በምናብ እኔ ደግሞ በአካል ይዣችሁ እጓዛለሁ። አብረን እንሂድ። ታዲያ ታምሩ ብርሃኑ ቲዩብን subscribe እና like አድርጉ። ከታሜ ጋር እንሂድ። የተከበራችሁ የሙያ አፍቃሪዎቼ እንደምን ከርማችኋል? አዲስ ነገር ይዤ መጥቻለሁ። ይህ ታምሩ ብርሃኑ ቲዩብ ነው። ከታሜ ጋር እንሂድ። የዛሬው ዝግጅቴ መነሻውን የማያውቅ መድረሻው ያስቸግረዋል። ስለዚህ ወደ መነሻዬ እንሂድ። መነሻዬ ምን ይመስላል? እዚያ ደግሞ እንግዶች ይጠብቁኛል። እነሱንም የምታውቋቸው እንግዶች ናቸው። ያወራሉ፣ ይጫወታሉ። ይህ ታምሩ ብርሃኑ ቲዩብ ነው። አብረን እንቆይ። ታዲያ ለቀጣይ ዝግጅት እንዲመቻችሁ subscribe እና like እያደረጋችሁ አብረን እንክረም። ይህ ከታሜ ጋር እንሂድ ዝግጅት ነው። ብዙ ነገሮችን እንቃኛለን። መልካሙንም፣ ቀሽሙንም፣ ደጉንም፣ ክፉንም፣ ምናደንቀውንም፣ ምንተቸውንም ወይም ደግሞ ገንቢ አስተያየት የምንሰጥባቸውን ዝግጅቶች በሙሉ ከታሜ ጋር እንሂድ በሚለው ዝግጅት እየተንቀሳቀስን አብረን እንሆናለን። ታዲያ ከታሜ ጋር እንሂድ ምንም ገደብ የለውም። የምትፈልጉትን ዝግጅት ጠቁሙን። እየመጣን ለሕዝብ ይቀርባል፣ ይመጥናል፣ ሚዛን ይደፋል ካልን እናቀርበዋለን። መልካም ጊዜ ይሆንላችሁ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
የተከበራችሁ ተመልካቾች ቅድም ርዕሱን ነግሬያችኋለሁ። መነሻውን የማያውቅ መድረሻው ያስቸግረዋል ብያችኋለሁ። የዛሬው የመነሻ ፕሮግራሜ ጣሊያን ሰፈር ነው። የአዲስ አበባ ደሴት ነው የምንላት ጣሊያን ሰፈርን። ምክንያቱም 12 በሮች አሏት ጣሊያን ሰፈር። ከዚህ ከበስተጀርባዬ ማስታወቂያ ሚኒስቴር ነበር። ቀጥሎ የኢትዮጵያ ቴሌቪዥን ስቱዲዮ ነበር። ታዲያ ዛሬ ጣሊያን ሰፈርን በዚህ መልኩ እንጎበኛታለን። እንደውም አብሮ አደጎቼ ደግሞ እንደምታዩቸው ሊቀበሉኝ ተዘጋጅተዋል። እንዴት ናችሁ? አርቲስት ፍሬህይወት፣ የሀገር ፍቅርን መድረክ ለረጅም ዘመናት ያደመቀች አሁንም በማድመቅ ላይ ያለች ኮሜዲ ገጸ ባህሪያትን አጣጥማ የምትጫወተው ፍሬህይወት ፍሬቻ የጣሊያን ሰፈር ድምቀት ነው። ሌላው ደግሞ የማስተዋውቃችሁ በጣም ትልቅ ሙያተኛ ነው። ሁለገብ አርቲስት ነው። ደራሲ፣ ዳይሬክተር፣ ተዋናይ፣ ባጫጭር ጽሁፎቹ የሚታወቀው ገጣሚው ደረጀ ፍቅሩ ደግሞ እዚህ አለ። እውነት እውነት እላችኋለሁ አብሮ አደጎቼን ሳገኝ በጣም ደስ ብሎኛል። እኛ ጉብኝት እንቀጥላለን። አብሮ አደጎቼን ደግሞ ወደ የስራቸው እዚህ ጋር አሰናበታቸዋለሁ። የመጀመሪያውን መግቢያ በር የቀድሞው ሐምሌ 19 ሆቴል ጋር እነጋሽ ማሙድ እነጋሽ ጥላሁን፣ አቤት ስንት ሰው ስንት ሰው እዚህ ነበረ። እንጨዋወታለን። አብራችሁን ቆዩ። ታምሩ ብርሃኑ ቲዩብ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ደርዬ እንዴት ነህ?
ታሜ እንዴት ነው?
ደህና ነው።
ሰፈራችን ተገናኘ።
እባክህ ሰፈራችን እንዳለች እንደደመቀች
ያው ነች።
እንዳለች
አለች። በቃ ደስ የሚለው ገና አሁን ስመጣ ራሱ ያለው ፍቅር አየሽ፣ አቤት አቤት ደርዬ ምን እንደናፈቀኝ ታውቃለህ?
አቀባበል።
ያ ይሄ ግቢ ውስጥ አብሮ ያለው ህይወት፣ አብሮ ያለው አዎ።
አዎ፣ አብሮ መብላት፣
አብሮ ያለው ህይወት።
እንጀራ ከጎረቤት።
ደርዬ፣ ይሄ የጸደይ ጀርባ አልነበር እንዴ?
ራሱ ጸደይ ነው።
ጸደይ ራሱ ነው አይደለም እንዴ? አዎ፣ ጸደይ ራሱ ነው። አዎ፣ ጸደይ ነበር።
ትምህርት ቤት የነበረ ሙሉ ግቢው በቃ እሱ ነው።
ጸደይ ነበር።
ይሄ ህንጻ አሁን ይሄ ህንጻ ተሰራበት።
አሁንስ? አዎ። ትምህርት
እንደ ማህበር ትምህርት ቤቱ የለም።
ትምህርት ቤቱ ወደ ታች ሄዶ ፋንዶ ሜዳ ገብቷል።
ክረምት ተምሬበታለሁ።
ከቀይ ኮከብ ጋር ተቀላቅሎ ነው።
አዎ፣ ከቀይ
አንድ ክረምት ተምሬያለሁ።
አንድ ክረምት።
አንድ ክረምት ተምሬያለሁ።
አንድ ክረምት።
እኔ ማታ ነው የተማርኩት። እኔ ማታ ነው፣ አንተ አንድ ክረምት ነው።
አንድ ክረምት ተምሬያለሁ። ደርዬ፣ ስለዚህ መግቢያ እያወራን አዎ።
ትንሽ እናውራ። አዎ። ይሄ መግቢያ ያው እንግዲህ እኔ በእኔ እይታ ጣሊያን ሰፈር 12 መግቢያ በሮች አሉት። በቃ የሰፈሩን ሂውጅነት ለመግለጽ ይሄ ነው። እሱን ደግሞ እናሳያቸዋለን።
እናሳያለን።
12 መግቢያ ውስጥ ደግሞ ዋነኛው መግቢያ ይሄ ሐምሌ 19 መግቢያ በር ነው። እዚህ አካባቢ የምናገኛቸው ቤቶች እነዚህ በጣም ታሪካዊ ቤቶች ናቸው። ዲፕሎማቶች የኖሩበት፣ በጣም ትልልቅ ሰዎች የኖሩበት ምን ግቢ ነው የሚባሉት ፍሪቻ እነዚህ መደዳዎች መደዳው እዛ ድረስ ባለስልጣኖችም ኖረውበታል አይደል?
ይሄኛው ከታችኛው ተስፋዬ ወልደ ጊዮርጊስ የኖረበት።
ትዝ አለ። ትዝ አለ።
የሚቀጥለው የበጎ አድራጎት ግቢ
ይሄ
በጎ አድራጎት ግቢ ነው የሚባለው።
ይሄኛውም የበጎ አድራጎት ግቢ አብሮ ነው የሚጀምረው።
ትክክል።
ይሄ
ከዛ ውስጥ አንድ ሰው እናስታውሳለን።
በሩ እስኪከፈት ድረስ ጠብቀን እንደዚህ ታይ ነበር።
ፍሬ በቀዳዳ በቀዳዳ ታዲያስ።
በጎ አድራጎት በይዘዌ በመጀመሪያ ጋሪ ማደሪያ ነበረ። ቅድም ፋንዶ ሜዳ እንዳነሳ ነው። ይሄ እንግዲህ ጋሪ ጣሊያኖች ያሳድሩበት ነበር። ዘነበች ጭራ ቀረች። እሷ ራሷ እዚህ ነው የኖረችው ከእናቷ ጋራ ማለት ነው። ከዛ በኋላ ነው በጎ አድራጎት ተብሎ ተሰይሞ ባለስልጣኖችም አሁንም ከፍተኛ ሰዎች ምናምን የሚኖሩበት ቤት ነው።
ነገረው ውስጥ ከዚህ ከኖሩ ባለስልጣኖች በደርግ ጊዜ
ተስፋዬ
የደህንነት ሚኒስትር የነበሩት ተስፋዬ ወልደስላሴ እዚህ ኖረዋል።
እዚህ ነበር የሚኖረው።
አዎ፣ ስለዚህ ሰፈራችንን ከደህንነት አኳያ ማንሳት አለ። ደህንነቱ ሚኒስትር የሚያምኑን ከሆነ።
በነገራችን ላይ በኋላ እንደርስበታለን እንጂ ከደህንነት አኳያ እኮ ጣሊያን ሰፈር የተከበረች ናት።
በጣም ብዙ የሚነሳ ነገር አለ።
በጸጥታ የተከበረች ሰፈር ናት።
በጣም።
ጅናድን እናነሳለን በኋላ ስንደርስበት።
በኋላ ስንደርስ ብዙ ተቋማት አሉ ማለት ምንም ሳይነኩ በሰፈሩ ሰው እንክብካቤ ጥበቃ ምንም ሳይደርስባቸው ግን ለአዲስ አበባ ለከተማችን ትልቅ ጥቅም የሰጡ ተቋማት አሉ። ስንደርስ እናወጋዋለን።
ስንደርስ እንጨዋወታለን።
ለማንኛውም ፍሬቻ ስለዚህ ቤት ብታወጋን ጥሩ ነው። ይሄ
የጋሪ ማደሪያ ነበር።
አዎ፣ ከዛ ተሰርቶ ወደ ቤትነት ተቀይሮ እዚህ ከኖሩና ለኢትዮጵያ በጣም ትልቅ ስራ ከሰሩ ደግሞ የእሷ ወዳጅ የነበረችው ከኔ ጋር ሁለት ፊልም የሰራችው የኢትዮጵያ ሕዝብ የሚወዳት ሎሚ በወረውር ዘኔ እዚህ ግቢ ነው ያለችው።
ሎሚ ብወረውር አሃ አሃ
ደረቱ መታው።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
በነገራችን ላይ ተመልካቾቻችን ይሄ የጣሊያን ሰፈር ደግሞ አንዱ ዋናው የውስጡ እምብርት ደግሞ የጣሊያን ሰፈር እንደገና ደግሞ የውስጡ እምብርት ደግሞ ይሄ ነው። ብሶት አደባባይ ይባላል። ብሶት አደባባይ ደሩላ ወደ ተለያየ ደግሞ አቅጣጫ ይወስደናል። ወደ ተለያዩ መውጫዎች ደግሞ ይወስደናል። ከዚህ ጋር
እውነት ነው። አሁን እዚህ ለምሳሌ የሆነ ይሄ ወደ EDDC ይወስዳል፣ ወደ ጅናድ፣ ወደ አባ ኮራን፣
በስንት በኩል ይወስዳል? አባኮራና ወደ ፋንዶ ሜዳ ይወስደናል።
ወደ ፋንዶ ይወስዳል።
ይሄ
ወደ ሰባራ ባቡር አክምባሉ ተራ ይወስዳል።
ይሄ ወደ ጉሊት፣
ይሄኛው ወደ ጉሊት ቀበሌ ሞንትራሌ ይወስዳል። ይሄ ደግሞ ፊት ለፊቱ ዋናው በር ወደ ኢትዮጵያ ሬዲዮ በቀጥታ አቡነ ቴሌቪዥን ኢትዮጵያ
ኢትዮጵያ ሬዲዮና ቴሌቪዥን።
ተመልካቾቻችን ያው እንግዲህ የምናስቆመው ነገር የለም። አብረን ህብረተሰቡ መሀል ነው እየሰራን ያለ ነው። አብረን ሙሉ እንቅስቃሴውን እንጎብኝ ብለን ነው። የፍሬቻ የእናንተ ቤት በዚህ ነው።
እኛ በዚህ ነው።
ፍሬቻን እናነሳለን።
የማማው ቤት በዚህ ነው።
እናንተ ደግሞ በዚህ
የኛው ወደዛ ነው።
በዚህ እናድርገው።
በዚሁ እናድርገው። እንሂድ። አዎ እንሂድ። ምን ይለናል? አዎ
ታሜ ይሄ መላኬ ስጋ ቤት
በዚህ
አዎ
አንዱ በጣም የሚታወቅ ሰፈራችን
አዎ
እንደ ስም መጠሪያም ነው በአሁኑ ሰዓት።
Okay።
ቀደም ያሉት ግን የኛ አባቶች ይሄን ቦታ የሚሉት ብሶት አደባባይ ነው።
አዎ
ብሶት አደባባይ ለምን ተባለ? እዚህ ጋር መቀመጫዎች ነበሩ፣ ዛፍም ነገር ነበር።
እንዴ ይሄ ቤት የነ ፍቅርተ ፍቅርተ ጌታሁን የፍቅርተ ጌታሁን ወደታች ነው አይደል?
ፍቅርተ ወደ ታች የሀገር ጉዳይ የሚፈጠር የእድር ጉዳይ የሚምጣ የቤተሰብ ምንም ጉዳይ ይምጣ ተናደ ቤት ውስጥ የትም ከዚህ ከሁሉም ሰፈሮች የምትመጣው እዚህ ጋር መተህ ነው የምትወያየው።
ይገርማል።
አሁን ዛሬ እኛ እንደምናደርገው ምን ገጠመ፣ ምን ችግር ገጠመሽ፣ ምን ሆነ፣ እገሌ እንዲሆነ፣ እገሌ ታመመ።
ይገርማል።
ደስ የሚለው ደግሞ በኋላ የምንመጣበት አሁንም አይደል መመገቢያችን የጣሊያን ሰፈር ማህበሪያው አብረን የመሰረት ነው እዚሁ ጋር መሆኑ ነው። እዚህ ድሮ ችግር ይፈታበት የነበረበት ቦታ ማህበራዊ ችግር እየተፈታበት ነው ለማለት ነው።
አሁንም ወደ ፋንዶ ሜዳ።
ዳዊት ሰላም ብለናል።
አይ እንዴት ነህ?
እንዴት ነህ?
አለን አለን።
አዎ ነው።
እቺ እኮ ለሁሉም፣ ለደህንነቱም፣ ለውሃ ክፍሉም፣ ለመብራትም፣ ለፖሊስም፣ ለሁሉም ምልክት ነው።
ለመብራቱም ለሁሉም
መላኬ ስጋ ቤት።
መላኬ ስጋ ጎግል ላይ ብትገባ መላኬ
መላኬ ስጋ ቤት።
መላኬ ስጋ ቤት። በጣም አሪፍ።
ይሄ የጋሽ ታደሰ ስጋ ቤት ነበረ።
ታደሰ ደዩ ይላል።
አዎ፣ ታደሰ በዩ ስጋ ቤት ነበረ።
ወፍጮ ቤት ወደ ላይ አለ።
ወፍጮ ቤት ላይ ነው፣ ላይ ነው።
እንሄድበታለን።
ጣሊያን ሰፈር
ይኸውልህ እንደዚህ ድምቅ ፍልቅ ፍልቅልቅ ታዲያ እንደ ሆድህም ቢያም እንኳን
ከነ ድሮ ውበቷ ከነ ለዛዋ።
ይሄ እንግዲህ አሁን ታሜ እየገባን ያለንባት መንገድ እቺ ጠባብ መንገድ ትመስላለች፣ ግን ታላላቅ ኪነ ጥበብ ሰዎችን እዚህ ጎናችን ያለችው ፍሬህይወት ባህሩን ጨምረን ታላቋን የፍቅርተ ጌታሁንን ያገኘንበት፣ ዝቅ ስንል ደግሞ የእኛን ተተኪዎች እነ ጽዮትን ያፈራን ቅርስ የሆነ ከ70 ዓመት
ወይ
እነ ሀረገወይን አሰፋ።
በላይ የሆነ ቤት የእነ ሀረገወይን አሰፋ።
የሀረገወይን አሰፋ ትንሽ እንደዚህ ዞር ይላል ነው።
አይዞርም፣ አይዞርም።
አዎ፣
በኋላ ወደዚህ ሄደች እንጂ ይሄ ነው።
በእያንዳንዱ መንገድ አንዳንድ ለሀገር ጥቅም የሰጡ ያበረከቱ ሰዎች እንደምናነሳ ተስፋ አድርጋለሁ።
ይገርማል። ይገርማል።
ሁሉም እኮ የምታያቸው እንዴት እንደሆን ታውቃለህ?
ይሄ ማለት
ይሄ የእኛ ቤት ነው።
ፍሬህይወት ባህሩ።
የፍሬቻ ነው። አዎ፣ ይሄ አሁን እየተመለከታችሁ ያላችሁት አርቲስት ፍሬህይወት ፍሬቻ የሀገር ፍቅር ድምቀት ያልኳችሁ እዚህ ነው።
አዎ፣ ፍቅር ጌታሁን።
እምብርቷ የተቀበረው ፍሬቻ የጣሊያን ሰፈር ድምቀት ናት። ሰው በጣም የሚወዳት ናት። ለዚህ እኮ ነው በሰው መሀል ስለምትኖር የኮሜዲ ገጸ ባህሪ ይዋጣላታል። ፍሬቻ እንወድሻለን።
እኔ ውድድ ነው ማድረጋችሁ።
አልዬ ሰላም ነው?
አልዬ እንዴት ነህ?
ጤና ይስጥልኝ ጋሼ።
እሱ ደግሞ ያሳደገን
እንደምን አለ? ደህና ነው ጌታዬ።
አባታችን አባታችን አልዬ አባታችን።
ጋሽ ጥላሁን ጣሊያን ሰፈር ሲመጣ ታስታውስ ነበር? በደንብ። የት ነበር የሚመጣው?
ታች አደሬዎቹ ግቢ።
በዚህ ወደዚህኛው ነበር የሚመጣው፣ ወደኛ ሰፈር ይመጣ አዎ፣ በዚህ
መጀመሪያ በዛ ነው።
የእህቱ የብዙነሽ ገሰሰ አለ፣ እሱ እናነሳለን።
የሚመጣ ነበር።
እናንተ ሰፈር
ካት እህቱ አይደለችም።
አይ no፣ አውቀዋለሁ ሙሉ ታሪኩ። ቆይ ግድ የለም ግድ የለም። እንዴት እህቱ እንደምትሆንም እንደማትሆንም እኔ እነግርሃለሁ።
እህት የለውም።
ታሜ ግድ የለም።
እኛም እህቱ ነበር ያልነው። እኔ እኮ ሚዲያ ላይ ሁሉ ተሳስቻለሁ እኮ።
እንደዚህ ታሪክ የሚገርም የለም ዛሬ ከማወራልህ።
አዎ።
ገሰሰ ቆይ ጥላሁን ገሰሰ ህይወት ውስጥ ሁለት ገሰሶች አሉ። ንገረኝ፣ በኋላ ጠይቀኛል።
እሺ።
ጥላሁን ገሰሰ ገሰሰ ወልደ አማኑኤል አባቱ እውነተኛ አባቱ።
እሺ።
ገሰሰ ደግሞ የሰፈር ሰው ናቸው፣ ወሊሶ ውስጥ አሳዳጊው። ስለዚህ አያትየው ገኔ ወስደው ጥላሁንን ተቆጣጠረው ብለው የሰጡትም ለገሰሰ ነው። አጋጣሚ እኛ ገሰሰ የማን አባት ናቸው?
የብዙነሽ።
የብዙነሽ ብቻ ሳይሆን የብዙ
በጣም አመሰግናለሁ ጋሽ አልዬ። ሌላ ጊዜ እንጨዋወታለን። እሺ። አቤት ጣሊያን ሰፈር በአንድ ቀን እኮ የሚበቃ አይደለም። እንደው አጠር አጠር እያደረግን እንጨዋወታለን እንጂ።
የቀለጠው መንደር ሲሰራ እኮ የሰፈር እኮ ራሱ አስተዋጽኦ አድርጓል።
ራሱ የቀለጠው መንደር።
ስለ ተዋናይ ውሻ
እንዴ ውሻ የራሱ
አንድ ተዋናይ ውሻ ታውቃለህ፣ ተከፍሏት የሰራች በኢትዮጵያ ቲያትር ታሪክ ፔሎር ፈርማ አንደኛ ቆንጆቹ የሚል ቲያትር ላይ እና ፍቅር የትና የት ላይ ነው።
ቆንጆቹ ላይ። ሁለቱም ላይ።
አዎ፣ ቲያትር ላይ ገንዘብ ከመንግስት ተከፍሏት ይኸው ባለቤቷ የውሻዋ ባለቤት ፍርዬ ናት።
ፔሮል ፈርማ ውል ፈርማ
ከዚህ ከመዘጋጃ ቤት።
ውሻ ግቢዋ እዚህ ነው።
ቤቴ አረፈች።
ስለዚህ
ደግሞ በካሜራ ቀርጸን ነው የቀበርናት።
እችኛዋ አበበ ዳቦ ቤት መውጫዋ ነበረች። አስታወስክ? አበበ ዳቦ ቤት።
እንዴ አበበ ዳቦ ቤት ብቻ አይደለም።
እዚህ ጋር ደግሞ የኛ ቤተሰብ በጣም ቅርብ የሆኑ እነ ጋሻ ሀብተ ዮሐንስ ቤት፣ ጋሻ ሀብተ ዮሐንስ አሊቶ እዚህ ነው። አዎ፣ የና ያልቅበትስ
ግን እዚህ ጋር
ጠጅ ቤት የነበረው፣ ጠጅ ቤት የነበረው።
ምን መሰለህ፣ እኛ እኮ እንትን ዘመናዊ የሬስቶራንት አሰራር የተጀመረው ይሄ ደውል ጠጅ ቤት ይባላል።
አዎ አይደለ? እኮ ደወል ጠጅ ቤት።
ደውል ጠጅ ቤት እያንዳንዱ customer አጠገብ አንዳንድ ትንንሽዬ ደውሎች ይቀመጣሉ። ማና አስተናጋጅ ብሎ መጥራት አይቻልም።
መደወል ነው።
ደውልን ቃቃቃቃ፣ አቤት ሁለት ጠጅ፣ ይኸው ደውል ከነስሟ ደውል ጠጅ ቤት።
እኔ ደግሞ የሚመስለኝ ሰው ሊያዝ ሲፈልግ እሳቸው ደውል የሚያደርጉና ሰራተኛ የሚጠሩበት መስሎኝ ነበር።
አይ፣ አንዳንድ ደውል ትንንሽዬ ደውል ናቸው። ይቀመጣል። ልታዝ ስትፈልግ አንተ ባይኖርህ ከጎኑ ይኖራል። ብድግ አድርገህ
ሴትዮዋ የሚያደርጉት ምን ላይ መሰለህ? ጨርሶ ብድግ ሲል ሂሳብ ለመቀበል ቋንቋ የእሳቸው ይለያል።
ና ና ና
አሃ ሂሳብ ይባላል።
ሂሳብ አለብህ።
ልዩነቱ ያ ነው።
ብቻ ንግግሩ በደውል ነው።
ይገርማል። የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ታምሩ ብርሃኑ ቲዩብን ነው። ያለነው ደግሞ ጣሊያን ሰፈር ነው። ጣሊያን ሰፈርን የ12 መግቢያዎች አሏት። ጣሊያን ሰፈር አከራካሪ ነው፣ 13 የሚሉ አሉ። እኛ ግን በዋናነት 12 ብለን ነው የምንቀበለው። ከተቆጠረና 13 ከሆነም እንቀበላለን።
ችግር ታሪክ አይደለም፣ እንቀበላለን።
አዎ፣ በአንድ ወቅት ላይ ዞረን
እየገባን ደግሞ ያለው ፋንዶ ሜዳ ወደሚለው ነው። ፋንዶ ሜዳ ታሪክ አለው። ፋንዶ ሜዳን ታሪክ ደርያ ያጫውተናል።
ፋንዶ ሜዳ ስንደርስ እናወጋለን። እዚህ ጋር የምታወሪ
እዚህ ጋር የሀብተ ዮሐንስ ቤት ከዚህ ነው የሚጀምረው።
ጋሽ ሀብተ ዮሐንስ አሊቶ።
አዎ። ይሄ የወይዘሮ ለምለም ፎቅ ነው። በእንቁላል የተሰራ በጣም የሚገርም ፎቅ ነው። ብዙ አመት የቆየ ፎቅ ነው። የሚገርም ፎቅ ነው።
ቀደምት የሚባሉ ቤቶች አንዱ ይሄ ነው።
ይሄ ዘመናዊ ሆቴል ነበር ጣሊያን ሰፈር። እኔም ጠንቅቄ ያውቃቸዋለሁ። አቶ ሀብተ ዮሐንስ አሊቶ ይባሉ ነበር። እጅግ ዘመናዊ ሰው ነበሩ። በሰፈር ውስጥም የታወቁ ሰው ናቸው። ማህበረሰቡን የሚያሸማግሉ። ይህንን የመጀመሪያውን ቀደምት ነገር የሰሩትም እሳቸውና የእሳቸው ቤተሰቦች ናቸው።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
አንረሳው የእፀ ሕይወት፣ የነ እፀ ሕይወት ቤት ነው። እፀ ሕይወት በነገራችን ላይ ዛሬ ያልተገኘችበት ዋናው ምክንያት ስልኳን እምቢ ስላለኝ እንጂ በጣሊያን ሰፈር አንዷ በሰፈሯ ደስታ ከሚሰማት ሙያተኞች ውስጥ አንዷ እፀ ሕይወት ናት። እፀ ሕይወት በዚህ አጋጣሚ እንወድሻለን፣ እናከብርሻለን። ከሰፈርሽ አልፈሽ ኢትዮጵያን በማስጠራትሽ ትልቅ ክብር አለን ላንቺ። በነገራችን ላይ ተመልካቾቻችን መድረክ ላይ እንቁ የነበረች፣ በጣም የምትወደድ፣ የምትከበር፣ በትንሽ በትንሽ ጊዜዋ ገና በወጣትነቷ ትሰራለች ተብሎ እየተጠበቀበት ባለው ጊዜ ያመለጠችን እህታችን ናት። ከዚህ ዓለም በሞት ተለይታብናለች። ተዋናይት ፀሐይ ደገፉ።
ሳናነሳት እንዳናልፍ።
አዎ፣ ሳናነሳት እንዳናልፍ ነው። ግን ረዥም ዓመት ነው በህይወት ከተለየች፣ በጣም ረዥም ዓመት ነው። በወጣትነቷ ስለተለየች ግን እናስባታለን። አሁን በዋና ወደ ፋንዶ ሜዳ ወንዝ ነበረች አለች አይደል?
አለ።
ወንዝ
ትምህርት ቤት ተሰርቶባት አለ።
እናገኛታለን። የባህር በራችን ስለሆነች እሷ የጋሽ አሰፋ ቤት አሁን የት ነው?
ይሄ ነው የጋሽ አሰፋ ቤት።
ያረጋዊን አሰፋ ማለት የጋሽ አሰፋ ግቢ ደግሞ ይሄ ነው።
ያ አሰፋ ቤት ያ ነው የጠበቃው።
የኛው
የታችኛው ነው።
አዎ።
Okay፣ ሀረግዬ።
አዎ፣ ይሄ ሌላ የሌላ
እንግዲህ ወደ መጨረሻ ላይ ጣሊያን ሰፈርና ኪነ ጥበብ ምን አይነት ግንኙነት ቢኖራቸው ነው?
ካንተ ነው የምጠብቀው ደርዬ፣ ካንተ ነው የምጠብቀው።
ብዙ ነው። አዎ፣ መቼ ብሔራዊ ቡድኑን አነሳን። እጅ ኳስም እዚህ ነው ዋናው አሰልጣኝ።
አዎ፣ ግን እኔ ከአንድ ነገር ጋር አያይዘዋለሁ ደርዬ። ምንድነው ልጆች በሚያድጉበት ጊዜ ከነ ሙሉ ነፃነታቸው ልበ ሙሉ እየሆኑ ሲያድጉ ተሰጧቸውን ለማግኘት ቅርብ ይሆናል ብዬ አስባለሁ። ተሰጧቸውን ለማግኘት ስለዚህ እዚህ ያለው ነገር የማበረታታት፣ ከህብረተሰቡ ጋር አብሮ የመኖሩ ነገር፣ በደንብ የመውጣቱ ነገር ስላለ፣ የማበረታታቱ ነገር ስላለ ብዙ ጥበበኞች ሊፈሩበት ችለዋል ብዬ አስባለሁ።
ነፃ መሆኑ
በዛው እንትን ሳናነሳቸው እንዳልፍ ይሄ የነ ጸሎተ ቤት ነው። ጸሎተ ይትባረክ ያኔ በኢህአዴግ ሲገባ የሞቱት ማለት ነው። ሶስቱ ልጆች እዚህ ነበረ ቤታቸው። እናትየው አሁን በቅርብ ነው ያረፈችው። ታሪካዊ ነው። ጠቅላላ መንግስታቶች በሙሉ የሚመጡበት የነበረ ቤት ነው።
አስታውሳለሁ።
ይሄ መንገድ እንግዲህ አሁን
ዝርዝሩ ለሌላ ጊዜ ቆይ እንጂ አስታውሰዋለሁ።
ይሄ ነው እንግዲህ
ይሄ ደግሞ የእነ ሀረግ ቤት ነው።
አዎ፣ የአባቷ ቤት ይሄ ነው።
በነገራችን ምንድን ነው ያለው እዚህ አካባቢ? ምንድን ነው እየተሰራ ያለው? በእናትህ ጣሊያን ሰፈር ክርስቲያን፣ ሙስሊም፣ ሃይማኖት የሌለውም ቢሆን አብሮ ይኖራል። እንዴት ናቸው? ታዲያስ ታዲያስ አለን አለን።
ሰላም ሰላም፣ ቀይ ኮከብ።
እኔ እኮ እግር ኳስ ተጫዋች አልነበርኩም። እንዲሁ በካልሲ ኳስ።
እኔ ኳስ ለማቀበል።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
እሺ፣ አብረን እንሂድ። ከታሜ ጋር እንሂድ በሚለው ዝግጅታችን የተለያዩ ጉዳዮችን እየሄድን እናነሳለን። እናንተ እቤታችሁ ቁጭ ብላችሁ አብራችሁኝ ትጓዛላችሁ። እኔ ደግሞ በአካል እሄዳለሁ። ከታሜ ጋር እንሂድ። ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ